መንግስት ዩክሬን በሩሲያ የትኛውንም ስፍራ መምታት ትችላለች ሲል ፈቃድ መሰል ትዕዛዝ ሰጥቷል። የደቡብ ኮሪያ መንግስት በበኩሉ ለዩክሬን የጦር መሳሪያ የሚልክ ከሆነ ትልቅ ስህተት ይሰራል ሲሉ ፑቲን ማስጠንቀቃቸው ሲገለጥ፣ ፑቲን ራሳቸው ደግሞ ለሰሜን ኮሪያ የጦር መሳሪያ ለመላክ መሰናዳታቸው ተሰምቷል። በሩሲያና በዩክሬን መካከል ጦርነቱ መልኩን እየቀየረና ያቻ በትሩ እየጠነከረ መምጣቱ ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። Ukraine can hit inside Russia anywhere አለች አሜሪካ በቋንቋ። ሆድ ያባውን ብቅል ያወጣዋልን መሆኑ ነው። ከሽጉጥ እስከ ረዥም ርቀት ተምዘግዛጊ የባለስቲክና የክሩይዝ ሚሳይሎችን፣ ከጦር ታንክ እስከ ኤፍ 16 የጦር ጀት እያማረጡ የሰጧትና ሊሰጧት እየተዘጋጁ ያሉት የምዕራባኑ መንግስታት እንዲሁም ሌሎች አጋር አባሮቻቸው ሲረባረቡ መዝለቃቸው ይታወቃል። እኒያ ምዕራባኑና በእነርሱ የሚመሩት መንግስታት ያንን ቢያደርጉም ታዲያ ዩክሬን ረዥም ርቀት ተምዘግዛጊ ሚሳይሎቿን ተጠቅማ የሩሲያን ውስጠኛ ክፍል እንድትመታ ያለመፍቀዳቸውም ይታወቃል። ይሁንና ምዕራባውያኑ ከቅርብ ጊዜ ወዲህ ዩክሬንን በሰጧት የጦር መሳሪያዎች የሩሲያን ክፍል ትመታ ዘንድ የአገም ጠቀም ፈቃድ መስጠታቸውም አይዘነጋም። በዚያን የውሳኔ ሀሳብ መሰረትም አሜሪካ ዩክሬንን የጦር መሳሪያዎቿን ተጠቅማ የሩሲያን ውስጠኛ ክፍል መምታት እንደማትችል፣ ነገር ግን ደግሞ ዩክሬንና ሩሲያ በሚዋሰኑበት የካርኪቭ ግዛት ብቻ የአሜሪካን የጦር መሳሪያዎች መጠቀም እንዳለባት ፈቃድ መስጠቷም ይታወሳል። ይሄ ደግሞ ከመረቁ አውጡልኝ ከስጋው ጾመኛ ነኝ አሊያም ግማሽ ጎፈሬ ግማሽ ልጩ ይሉትን መሆኑ ነው። አሜሪካ ያንን ስትል ከርማ ዛሬ ባወጣችው መግለጫዋ ዩክሬን በሩሲያ ውስጠኛ ክፍል የትኛውንም ስፍራ መምታት ትችላለች ስትል የይለፍ አረንጓዴ መብራት አሳይታለች ነው የተባለው። የአሜሪካን መንግስት የውሳኔ ሀሳብ ያንን "Ukraine can use American supplied weapons to hit Russian forces anywhere" የሚለውን በግልጥ የተናገሩት ደግሞ የዋይት ሀውሱ ብሔራዊ ጸጥታ አማካሪ ጄክ ሱሊቫን ናቸው። አሜሪካ በዩክሬን ምድር በሰፈሩትና ገና ከየአቅጣጫው ተጨማሪ የዩክሬንን ምድር ለመያዝ የሚመጡትን የሩሲያን ኃይሎች እያለሙ እንዲያራግፏቸው ትዕዛዝ መሰል ፈቃዷን ወይ ይሁንታዋን ሰጥታለች። ከሩሲያ መንግስት ዛሬ በወጣው መረጃ ደግሞ ዩክሬን በግዙፍ መጠን የሰው አልባ የጦር አውሮፕላን ጥቃት ፈጽማብናለች ነው ያለው። እንደ ሩሲያ መንግስት ማብራሪያ ታዲያ ዩክሬን ያንን ከባድ ጥቃት የፈጸመችው በክረም ወይም በክራይሚያ ወደብና በሌሎች ግዛቶች ነው። የሩሲያ የመከላከያ ሚኒስቴር ባወጣው ዝርዝር መረጃም በክረም ወደብ ላይ ለጥቃት ከተሰማሩት የሰው አልባ የጦር አውሮፕላኖች መካከል 114ቱን በክራይሚያ ወደብ፣ በክራስኖዳርና በብሪያንስክ እንዲሁም በቮልጎግራድ ግዛቶች መትቶ ማጋየቱን አስታውቋል። ዩክሬን ዛሬ ማለዳ ላይ በፈጸመችው በዚሁ ግዙፍ የአየር ጥቃትም አንድ ሰው መገደሉና ከባድ የተባለ ውድመት መመዝገቡ ነው የተሰማው። ሰሞኑን በእስያ አህጉር ምድር በሁለት ሀገራት ጉብኝት ያደረጉት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በምዕራባኑና በአጋር አባሮቻቸው እንዳብነትም በደቡብ ኮሪያ መንግስታት ለዩክሬን የጦር መሳሪያ መስጠት ጉዳይ ተበሳጭተው ዛሬ በሰጡት ማብራሪያቸው ፑቲን ሀገራቸው ሰሜን ኮሪያን በምትፈልገው አይነትና ልክ ለማስታጠቅ መወሰኗን ገልጠው አሳይተዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን አሁን ምዕራባኑን በሰሜን ኮሪያና በሌሎች ታጣቂ ኃይሎች እጅ ሊያስመቷቸው የማሴራቸው ምስጢር ወጥቶ እየታየ ነው። የሩሲያው ፕሬዚደንት ከዚያም ባለፈ ንግግራቸው ደቡብ ኮሪያ ለዩክሬን የጦር መሳሪያ መላኳን አስመልክተው ባደረጉት ንግግር ደቡብ ኮሪያ በእርግጥ ለዩክሬን የጦር መሳሪያ ሰጥታ እንደሆነ ትልቅ ስህተት ትሰራለች፣ ያንን ትወቀው ነው ያሉት። ያንን ተከትሎም ደቡብ ኮሪያ በሀገሯ ያሉትን የሩሲያን አምባሳደር ለተጨማሪ ማብራሪያ ማስጠራቷም ነው የተገለጠው። ሞስኮውና ፒዮንግያንግ ወጥና የተለየ የተባለለት የመከላከያ ስምምነት ኪዳን ውል መፈራረማቸው ይታወቃል። የደቡብ ኮሪያ ኃይሎች ድንበሬን አቋርጠው ገብተውብናል ባሏቸው የሰሜን ኮሪያ ኃይሎች ላይ የማስጠንቀቂያ ተኩስ መተኮሳቸው ነው ዛሬ የተሰማው። ይህ ደግሞ በ12 ቀናት ለሶስተኛ ጊዜ የተከሰተ መሆኑን የሳስክ ቱዴይ ዘገባ ያስረዳል። በዚህ ወቅት ሰሜን ኮሪያ በግዙፍ መጠን የጦር ኃይሏን በሁለቱ መዋሰኛ ድንበር ማስፈሯን የደቡብ ኮሪያ ጦር ኃይል ይገልጣል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በእስያ አህጉር ጉዟቸው በተለይም በቪየትናም ቆይታቸው አንድ ምስጢር ገልጠው አሳይተዋል። ያውም በድፍን የእስያ ቀጠና አስተማማኝ የጸጥታ መዋቅር ለመዘርጋትና ምዕራባውያኑን ለማሳፈር መሆኑን ያሳዩት። ፑቲን ከቪየትናሙ ፕሬዚደንት ቶላም ጋር በጥልቅ መዶለታቸው ነው የተሰማው። ፑቲን ከዓለም አቀፉ ወንጀለኞች ፍርድ ቤት ወይም International Criminal Court አሊያም በምህጻረ ቃሉ ICC ከተቆረጠባቸው የእስራት ማዘዣ አንጻር በደረሱበት ሁሉ ተይዘውና የፊጥኝ ታስረው ለፍርድ ይቀርቡ ዘንድ በምዕራባኑና በተለይም በአሜሪካና በአጋር አባሮቿ ዘንድ ትልቅ መሻት ቢኖርም፣ ፑቲን ሰሞኑን የተጓዙባቸውና መዳረሻቸው ያደረጓቸው ሁለቱም ሀገራት ሰሜን ኮሪያም ትሁን ቪየትናም የዚያ የዓለም አቀፉ የወንጀለኞች ፍርድ ቤት አባል ሀገራት አይደሉምና ፑቲንን ከቶ የሚያሰጋቸው አንዳች ነገር የለም ነው የተባለው። ይሁንና ፕሬዚደንቱ ዛሬ በዚያ የእስያ ቀጠና ጉዟቸው ለምዕራባውያኑ ተገዝግዞ መውደቂያ ስለት ሲስሉና ሲያዘጋጁላቸው እንደነበረ ነው የታየው። ቪየትናም የሩሲያውን ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን ማስተናገዷ በአሜሪካ ዘንድ ኮሶን በአፍንጫ የመጋትን ያህል ነው የሆነው። በተለይም ደግሞ በአሜሪካና በቪየትናም መካከል ካለ ወዳጅነትና ጠንካራ ትብብር አንጻር የሩሲያው ፕሬዚደንት እግር በዚያች ሀገር መርገጥ ጉዳይ አሜሪካን በጥላቻና በተቃውሞ መንደዷን የተገለጠው። አሜሪካ እጇ ሰፊና ረዥም ነው ይባልላታል። ለወትሮም ገንዘብ ካለ በሰማይ መንገድ አለን ነውና፣ አሊያም ያች ሀገር የጠላቻቸውንና ቀድሞ የምትንቃቸውን ሁሉ ሲያሻት በእጇ ሲላትም ደግሞ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ካስፈለገም በአውሮፓ ህብረትም ሳይቀር ተንጠራርታ የምትፈልገውን አይነትና ያህል የማዕቀብ ቅጣት ትገርፋለች። በዚያም ረገድ ታዲያ ዛሬ ከአውሮፓ ህብረት በወጣ መረጃ ህብረቱ በሩሲያ ላይ 14ተኛውን ዙር ማዕቀብ ለመጣል ከውሳኔ ላይ መድረሱን አስታውቋል። አሁን የአውሮፓ ህብረት በሩሲያ ላይ ሊጥል ካቀደው የማዕቀብ ዝርዝር የአውሮፓ ህብረት አባል ሀገራት ከሩሲያ ላይ የተፈጥሮ ጋዝ እንዳይገዙ የሚል ይገኝበታል። ይሄ ደግሞ አንድም ፌንጣ ብትቆጣ ክንፏን ጥላ ሄደችን አሊያም አፈርጥ ብላ ሄዳ ሳብጣ መጣችን መሆኑ ነው ሲሉ የተሳለቁባቸው ብዙዎች ናቸው። የአውሮፓ ህብረት መሪዎች በህብረቱ አባል ሀገራት ላይ የሚጎዳ ውሳኔ እንጂ የሚጠቅም ውሳኔ እንዳልወሰኑ ይነገራል። ለምን ቢሉ ደግሞ አንዳንድ የአውሮፓ ህብረት አባል ሀገራት ዛሬም ከሩሲያ ላይ የተፈጥሮ ጋዝ ግዢያቸውን መቀጠላቸውን የተሰማው። ደግሞም የአውሮፓ ሀገራት የሩሲያን የተፈጥሮ ጋዝ ይገዛሉ ከተባለ በጣም ጥቂት መጠን ብቻ ነው፣ ያውም 10% ነው። የአውሮፓ ህብረት በዚህ ወቅት ጠብቆ በሩሲያ ላይ ማዕቀብ እንዲጥል ያበቃው ደግሞ ቀድሞ በሁለትዮሽ ወዳጅነታቸውና ጥብቅ ግንኙነታቸው የሚነገርላቸው የሩሲያና የሰሜን ኮሪያን ጉዳይ አስመልክቶ ሲሆን፣ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና የሰሜን ኮሪያው መሪ ኪም ጆንግ ኡን በዚህ ሰሞን ተገናኝተውና አፍላፍ ገጥመው መዶለታቸው አንዱ ሲሆን፣ በዚሁ ሰሞን ፑቲን የጦር መርከቦቻቸውን ወደ ኪዩባ የውሃ ክልል ልከው በአትላንቲክ ውቅያኖስ ላይ የጦር ልምምድ ማድረጋቸው፣ ወዲያም በዚሁ ሰሞን በዩክሬን ላይ የያዙትን በትር ማጠንከራቸውና ከሰሜን ኮሪያ ጋር የወታደራዊ ትብብር መፈራረማቸው፣ ወዲያም ደግሞ ለሰሜን ኮሪያ የጦር መሳሪያ ለመላክ መወሰናቸው፣ ራቅ ሲልም የሩሲያ ፖለቲከኞች ለአሸባሪዎቹና ለታጣቂዎቹ ኃይሎች በሙሉ እየሰነቁና እያስታጠቁ ምዕራባውያኑን ለማተራመስ ማቀዳቸው፣ እንዲሁም የጠፈር ላይ ጦርነት ከአሜሪካ ጋር ለመክፈት መዛታቸው መሆኑን የሚያሳዩባቸው ብዙዎች ናቸው። አሁን የአውሮፓ ህብረት በአዲሱ የሩሲያ ማዕቀቡ በአጠቃላይ 47 ኩባንያዎችንና 69 ግለሰቦችን በጥቁር መዝገቡ አስፍሯቸዋል ነው የተባለው። የአውሮፓ ህብረት በ14 ዙር የሩሲያ ማዕቀቡ ማዕቀብ የጣለባቸው ሰዎች ቁጥር 2200 መሆናቸውን የተገለጠው ሲል የኩዌት ታይምስ ዘገባ ያስረዳል። የሩሲያው ፕሬዚደንት ሰሞኑን በእስያ አህጉር ጉብኝታቸው ሰሜን ኮሪያንና ቪየትናምን ማዳረሳቸው ይታወቃል። ዛሬ በተሰማ ዜና ደግሞ የፑቲንን እግር ተከትለው አንድ የአሜሪካ ከፍተኛ ባለስልጣን በቪየትናም ለጉብኝት መዘጋጀታቸው ታውቋል። ዛሬና ነገን በቪየትናም ዋና ከተማ ሃኖይ ለጉብኝት የተጓዙት በአሜሪካ የውጭ ጉዳይ ሚኒስቴር ረዳት ሚኒስትሩ ዳንኤል ክሪተንብሪንክ ሲሆኑ፣ ለቪየትናም አሜሪካ ማናቸውንም ጉዳይ በእጥፍ ድርብ እንደምትጨምርላት ሊያረጋግጡላቸው ዕቅድ መያዛቸውን የተገለጠው። የዚህን መሰሉን የአሜሪካ የሩሲያን ማሳደድ ነገር ታዲያ የወታደራዊውም የፖለቲካዊም ዘርፍ ተንታኞች እየመነዘሩ ያብጠለጥሉት ይዘዋል። ጉዳዩ የሰው ፈላጊ የራሱን ያጣል ወይም አጥብቆ ጠያቂ የእናቱን ሞት ይረዳልን መሆኑ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ጋልፍ ቱዴይን፣ አኒ ኒውስን፣ ጀሩሳሌም ፖስትን፣ ዋሽንግተን ፖስትን፣ ዋሽንግተን ኤግዛማይነርን፣ ዘ ታይምስ ኦፍ ኢዝራኤልና ኢንዲያ ቱዴይን ተጠቅመናል።